ሰላም አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ ጓደኞቼ፣ እንዲሁም ውድ የዩቱብ ተከታዮች እንዴት ናችሁ? ልጅ ሰላም ናቸው? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ውዶችዬ ዛሬ ይዤላችሁ የመጣሁት የኮፍያ ታሪክ ነው። ይህ ኮፍያ ምስሉ ላይ መግቢያ ላይ እንዳያችሁት የመስቃን ቤተ ጉራጌ እንዲሁም የመላው የጉራጌ ሕዝብ መለያ ነውና ይህ ኮፍያ የመረጥኩበት ምክንያት፣ ስለዚህ ኮፍያ ላነብላችሁ የመረጥኩበት ምክንያት የዚህ ኮፍያ የምንሰጠው ስያሜና ታሪኩ የተለየ ነው ማለት ነው። በታሪክ የተቀመጠው ሌላ ነው፣ እኛ የምንሰጠው ስያሜው ደግሞ የተለየ ነው ማለት ነው። እኔ ተወልጄ ባደኩበት በመስቃን ቤተ ጉራጌ ማህበረሰብ ላይ በሰፊው የምንጠቀመው ይሄ ኮፍያ ነው። በተለምዶ የምንለውና የምንሰጠው ስያሜና ዛሬ እኔ በታሪክ አንብቤ የተረዳሁት እውነታ በፍጹም የተለያዩ ስለሆኑ በጣም ስላስገረመኝ ለእናንተም ላቅርብላችሁ ብዬ ነው የኮፍያው ታሪክ የመረጥኩላችሁ ማለት ነው። ይህም ጽሁፍ ያገኘሁት ፌስቡክ ላይ ነው። የፌስቡኩ link እታች የመጀመሪያ comment ላይ አስቀምጥላችኋለሁኝ። እዛ ገብታችሁ የተለያዩ ስለ መስቃን ቤተ ጉራጌ፣ ስለ ጉራጌም ማወቅ የምትፈልጉት ነገር ማግኘት ትችላላችሁ ማለት ነው። እንዲሁም የኔ የቴሌግራም link እታች አስቀምጥላችኋለሁኝ። በተለያየ ጊዜ የምለቃቸው ጽሁፎችና እንዲሁም ቪዲዮዎች ቶሎ እንዲደርሳችሁ join ብላችሁ ተቀላቀሉኝ ማለት ነው። አሁን ወደ ንባቡ ሊሄድላችሁ፣ ምናልባት ሳነብ ስህተት ሊፈጠር ይችላል። ጽሁፉ ስለሚታይ እናንተ እያነበባችሁ መረዳት ትችላላችሁ ማለት ነው። ወደ ጽሁፉ እንሂደውን። ጽሁፉ መግቢያ ላይ የሚለው መስቃን ቤተ ጉራጌ ስለዚህ ኮፍያ አንድ ነገር ልበላችሁ ይላል። እናንብብ፣ እንወቅ፣ እንማማር። ቤታችን ሆነን ዓለም እያስጨነቀ ያለውን ኮቪድ-19 የኮሮና ቫይረስ በጋራ እንከላከል ይላል መግቢያው ጸሐፊያችን ማለት ነው። ይህ ኮፍያ የሸሆች ነው የምትሉ አካላት ስህተት እንደሆነ በታሪክ መዝገብ ላስረዳችሁ እወዳለሁ። ነገር ግን ጨርሳችሁ አንብቡት። እናም የሸሆቹ ኮፍያ ብላችሁ የምትጠሩ ጭምርም ለማሳወቅ እወዳለሁ ይላል ጸሐፊያችን። ሼሆች ማለት ሼህ ኢሳ ሀጅ ሐምዛ ሲሆኑ በጣም ትልቅ ሼህ እንደነበሩና በሀገራችን ኢትዮጵያ በዘመናቸው ትልቅ አሻራ አስፍረዋል ከሚባሉ አካላት ግንባር ቀደም ቦታ ያላቸው እንደመሆኑና በመስቃን ቤተ ጉራጌ ብሎም በአጠቃላይ የጉራጌና እስከ ከፊል ኦሮሚያ እና ስልጤ ሕዝብ ድረስ በመግባት ከአልከሶ ሼህና ከአብሬት ሼህ ጋር በመሆን ሃይማኖት የማስፋፋት ስራና ሕዝብ አንድ የማድረግ ስራ እንደሚሰሩ የዘመኑ እውቅ የነበሩ ባለ ራዕዮች እንደነበሩ አባቶቻችን ይናገራሉ ይላል። ስለዚህ ኮፍያ ትንሽ ላውጋችሁ ይላል። ኮፍያው የሚታወቀው በመስቃን ቤተ ጉራጌ ሕዝብ ብቻ ሳይሆን በአጠቃላይ በጉራጌ ሕዝብ ዘንድ ከፍተኛ መለያ ሆኖ እንደቆየና ብዙ መልእክቶችን ያዘለ በመሆኑ ብዙ የታሪክ አባቶቻችን ይናገራሉ። የመስቃን ቤተ ጉራጌ አርበኛ አባቶቻችን የሶማሌ ጦር ለመከላከል ወደ ቦረና ዘምተው የሶማሌ መራሹ ጦር በጀግንነት ድል ካደረጉ በኋላ ድንገት በተፈጠረው አለመግባባት ባላወቁት መንገድ በድንገት ቦረና ማርያም ገብተው ለተወሰኑ ወራቶች ታስረው በነበሩበት ወቅት ጀግኖች አባቶቻችን ይህ ከታች በፎቶ የምትመለከቱት ኮፍያ ጠልፈው አዘጋጅተው ከእስር ሲለቀቁ ለሕዝቡ እንዲደርሰው እንዳደረጉ የታሪክ አባቶቻችን የታሪክ መዝገባቶች የሚያሳይ ሲሆን በዘመኑ በነበሩ በሃይማኖት አባቶችና በሀገር ሽማግሌዎች ስለ ኮፍያው ተጠይቀው ይላል። ስለ ኮፍያው ተጠይቀው ይላል። በዘመኑ በነበሩ በሃይማኖት አባቶች፣ በሀገር ሽማግሌዎች ስለ ኮፍያው ተጠይቀው በቂ ምላሽ በመስጠት ለምሳሌ የአምስት ወቅት ሰላት የሚያሳይ ሀገር አመልካች በመሳሰሉ በመግለጽ ተቀባይነት አግኝቶ እስከ ቃጥባሪ ድረስ እንዲስፋፋ መደረጉ ይናገራል። ስለዚህ ኮፍያ አጠቃላይ የመስቃን ቤተ ጉራጌ መለያ፣ አጠቃላይ የጉራጌ የሚለይበት ሃይማኖት አዘልና ሀገር አመልካች ሆኖ የተሰራ በመሆኑ ላሳውቃችሁ እወዳለሁኝ ይላል ጸሐፊያችን ማለት ነው። እናመሰግናለን። ሌላው ደግሞ ስለ ስሙ ሰንጋ ነው። ያው ከኮፍያው ጋር ስለሚያያዝ ነው። ስለ ስሙ ሰንጋ የሚባለው በወር አንድ ጊዜ በእንትኖች በቀበሌዎች እንደዛ ነገር መሰለኝ የሚደረገውና በየወሩ በየሳምንቱ ሊቃ የሚባል አለ። እኔ ተወልጄ ባደግኩበት ሀገር ነው። ያው ኮፍያው ጋር ስለሚያያዝ ነው አያይዞ የጻፈው ማለት ነው። ስለዚህ እሱም ላንብብላችሁ ማለት ነው። ትንሽ ስለ ስሙ ሰንጋ ትንሽ ላውጋችሁ ይላል። በመቀጠል በመስቃን ቤተ ጉራጌ ስሙት ሰንጋ ሊቃ በ1915 ዓመተ ምህረት በሼህ ኢሳ ሀጅ ሐምዛ በነበሩበት ወቅት በልጃቸው በሀጅ ሱልጣን እና በመስቃን ሀገር ባወቃቸው ሽማግሌዎችና በዘመኑ ጀግና ተብለው አንቱነት ካተረፉ አካላት ጋር በመወያየት ወር በገባበት ወራት ወሮች ያኔ ሲቀያየሩ ማለት ነው። ወር በገባበት ሰኞ ቀን ብቻ የጸሎት ጸሎት እየተደረገ እየተሰገደ የተራቡ ወገኖች ለማብላት፣ ሕዝብ አንድ ለማድረግ፣ የተጣላ የሚታረቅበት፣ አቅም ለሌላቸው ለመርዳትና የመሳሰሉት ጉዳዮችን በተመለከተ በመስቃን ቤተ ጉራጌ ሕዝብ ዘንድ እስካሁን ላለው ትውልድ እየተሸጋገረ የመጣ ትልቅ ሃይማኖታዊ ፕሮግራሞችን የሚካሄድበት ቀን መሆኑ የሚታወቅ ነው ይላል። አዎ፣ እኔም አውቃለሁኝ። በየወሩ የሚደረግ ሊቃ ይባላል እና እንደገና ደግሞ በየሳምንቱ ሰኞ ሰኞ ቀን በየቀበሌው፣ በየሳምንቱ ሰኞ ሰኞ ቀን የሚደረገው በየቀበሌው ነው ማለት ነው። ብዙ ቀበሌዎች አሉ። አንድ ሳምንት አንድ ቀበሌ ህዝብ ያወጣል ያ ፕሮግራም። አንድ ሳምንት ደግሞ አንድ ቀበሌ ህዝብ ያወጣል ማለት ነው። የተለያዩ ሰዎች፣ የተለያዩ ምስኪን ሰዎችን ተሰብስበው እና ትልልቅ ሰዎች እንደዚህም ፕሮግራም ነው። ብቻ ያው በየሳምንቱ ይካሄዳል፣ በየወሩም ይካሄዳል ማለት ነው። እንደገና ደግሞ የሚቀጥለው ምንድነው የሚለው? ሼህ ሂሳ ሀጅ ሀምዛ በ1858 ዓመተ ምህረት የተወለዱ ሲሆን ስሙት ሰንጋ ሊቃ ሲመሰረት የ57 ዓመት አባት እንደነበሩ እና በህይወት ዘመናቸው ዓለም ያስደነቀው ስራቸውና ሀገራችን ኢትዮጵያ ውስጥ ታሪክ ሊሽረው የማይችል የዘመኑ ምርጥ ሰው የተባሉ አባት እንደነበሩና በ1947 ዓመተ ምህረት በ89 ዓመታቸውን እንዳረፉ ይናገራል ይላል። ሀጅ ሱልጣን ማለት የሀጅ ኢሳ ልጅ ናቸው ማለት ነው። ሀጅ ሱልጣን ሼህ ኢሳ ደግሞ በ1901 ዓመተ ምህረት የተወለዱ ሲሆን ስሙት ሰንጋ ሊቃ ሲመሰረት የ14 ዓመት ለጋ ወጣት እንደነበሩና በእድሜ ዘመናቸው ሀገር አቀፍ ድል እየሰሩ ታሪክ የማይሽረው ስራ ሰርተው በ1976 ዓመተ ምህረት በ75 ዓመታቸው ማረፋቸው ይናገራል። ይቀጥላል ይላል። እዚህ ጋር ደግሞ ስለ ኮሮና ቫይረስ ነው በመቀጠል የሚያስጠነቅቀው። ያው የተጻፈው እንደምታዩት ዕለተ አርብ ሰኔ 5 በ10ኛ ወር በ2012 ነው የተጻፈው ማለት ነው። ቡታጀራ ይላል። ትኩረት የኮሮና ቫይረስ፣ ለራሳችንና ለምንወዳቸው ሰዎችን ስንል እንጠንቀቅ። እጃችን ከሌሎች ሰዎች ጋር አንጨባበጥ። ሰዎች ወደ በዙበት ቦታ ከመሄድ እንቆጠብ። ለአፍና ለአፍንጫ መሸፈኛ ማስክ እንጠቀም። እጃችን በተደጋጋሚ እንታጠብ። ከተቻለ ቤታችን ቤታችን እንሁን ይላል እና ይህን ይመስላል የዛሬ ርዕሴ። ይቀጥላል። የተለያዩ የሀገራችን እንደዚህ ቅርስ የሆኑ እናንተም ደግሞ ይቅረብ ብላችሁ የምታስቡት ነገር ካለ በቴሌግራም አሳውቁኝ ማለት ነው። በቻልኩት አቅም እንደዚህ ተፍ ተፍ እያልኩኝ ወደ እናንተ በቪዲዮ መልክ እያነበብኩ አቀርባለሁ ማለት ነው። ስላዳመጣችሁኝ አመሰግናለሁ። ከወደዳችሁት like፣ subscribe፣ share በማድረግ በ comment ም አበረታቱኝ ማለት ነው። በተረፈ በያላችሁበት ሰላማችሁ ብዝት ይበልልኝ። ሀገራችን ሰላም አላህ ያርግልን። የድሮ ሀገራችን ሰላምዋን ኢትዮጵያ አላህ ያምጣልን ማለት ነው። በተረፈ ቻው፣ ሰላም አለይኩም።